የኔ መከታ እንኳን ደህና መጣ።
ልብሱ ሰፍቷት ያዋት ያዋት እንዴት እንደሰፋት ልብሱ ይኸው።
ያው አይነገርም ማለት ሁሉ ነገር ካወሩት ሆድ ባዶ ይቀራል ይላል የሀገሬ ሰው።
ምን ኧረ አይቀርም፣ በፍጹም።
እውነት ይቀራል። ምን አለ?
አይ ምንድን ነው እያሳሰበሽ ያለ ነገር አለ ወይ ደግሞ የሆንሽው ነገር አለ? ምንድን ነው የሆንሽው?
አለ እንግዲህ።
አቦ በእናትሽ ከዚህ mood ውጪ አንቺ ምንድን ነው?
በቃ።
ያልፋል፣ ሁሉ ነገር አልፏል።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ።
ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦቻችን አላችሁልን ወይ? እንኳን አደረሳችሁ። ያው ለዛሬ ቀን ነው። እንዴት ናችሁልኝ? ዛሬ እንግዲህ በአዲስ ሁኔታ ነው የመጣሁት። በጣም ብዙ ሰዎች ግራ ሊገባችሁ ይችላል። እንዴት እዚህ ድረስ መጣ ማለት ያው አዲስ አበባ ነው ብላችሁ ያሰባችሁ ነበረ። ግን ቡታጅራ ተገኝቻለሁ። ቡታጅራ የመጣሁበት ብዙ ምክንያቶች አሉኝ። ከብዙ ምክንያቶች መካከል አንዲት እህታችን በጣም አሳሳቢ ሁኔታ ላይ ነው ያለችው። ማለት በጣም አንገብጋቢ ሁኔታ ላይ ነው ያለችው። እርግጠኛ ነኝ የኔ እርዳታ የኔ ድጋፍ ያስፈልጋታል ብዬ አስባለሁ። ከተረባው ባለፈ ከጭቅጭቁ ባለፈ ትንሽ ደግሞ እስቲ ቁም ነገር ልስራ ብዬ ነው የመጣሁት እና ዛሬ ሄለንን እጠራታለሁ ወደ እኔ። ከጠራኋት በኋላ የማወራት ይሆናል። የማወራት ደግሞ ቆይ guys ግን እና እኔ ብቻ ነኝ ታይኝ እሱ ነገር ወይስ እናንተም ናችሁ? የሌለ እኮ ልጅቷ እኮ የከሳች እኮ ነው። በቃ አልተመቻትም። ቡታጅራ ጭራሽ ነው ያልተመቻት ማለት ነው። ስለዚህ ለምን አዲስ አበባ ይዣት አልሄድም? እሱን ነው የምላችሁ። ስለዚህ እሷን ወደ አዲስ አበባ ለመውሰድ ነው የመጣሁት ማለት ነው። ስለዚህ አዲስ አበባ ልውሰድሽ ወይ ብዬ ጠይቃታለሁ። እና ደግሞ እኔ ባለው time እና አሁን ልክ አይደለችም ልጅቷ ማለት እኔ እያለሁ ትንሽ ፊቷ ሞላ ሞላ ብላ ነበረ፣ ሱሪ አልሰፋትም ነበረ። አሁን እኮ ቀበቶ ራሱ ሁለት ዙር ነው የምታስረው አሉኝ። ወሬ አይደበቅም። እና ስለዚህ እየከሳች ነው ያለባትን ነገር ወይም ደግሞ ምንድን ነው የተፈጠረው የሚለውን ነገር እጠይቃታለሁ፣ እቆጣታለሁ፣ እጨቃጨቃታለሁ። ወደደችም ጠላችም አዲስ አበባ ይዣት እሄዳለሁ። አይመስልም ካሜራማን? በቃ ዛሬ አዲስ አበባ ይዘናት የምንሄድ ይሆናል። ለማንኛውም ያው ቦታውን ከኔ በላይ እሷ ታውቀዋለች። የጠራዋትን ቦታ እዚህ ትመጣለች፣ አወራታለሁ ብዬ አስባለሁ። Guys እምቢ የምትለኝ አይመስለኝም። ምክንያቱም ያው ተጉላልታለች፣ ከስታለች፣ ጠውልጋለች፣ ደብሯታል። በዛውም ምክንያቷን እንጠይቃለን። የከሳችበትን ምክንያት ምን እንደሆነች ሁላችንም የምንጠይቃት ይሆናል። ጥቂት ደቂቃ እንጠብቃት። Already time ኡ ነግሬያታለሁ። አሁን 3 ሰዓት ከ45 ይላል። እንግዲህ በጠዋት ነው የጠራዋት። ይኸው ገና ጎህ አልቀደደችም። ስትቀድ ነው የምትመጣው ብዬ አስባለሁ። ጥቂት እንጠብቃትና የምናወራት ይሆናል። ተከታተሉን እስቲ። መታለች። መታለች። እንዴት ነሽ?
እንዴት ነህ?
ሰላም ነው።
ሰላም ነው።
ቤተሰቦችን እስቲ ሰላም በያቸው።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሁሉም ቤተሰቦች
ይሄን ቪዲዮ የሚመለከቱ አዎ። ግን
ማያዩም ሰላም ይሁኑ።
ደህና ነሽ?
አለ
ሁሉ ሰላም? ጤንነትሽ?
ደህና ነኝ። ደህና ነኝ።
ፊትሽ ደግሞ የተሻለሽ ነው።
እንስሳቶቹ ተፍቶኛል። ደህና ነኝ።
እቺ ልጅ ሳቋ ብቻ ቀረኩ።
ሌላ ምንም የቀረኝ ነገር የለም።
እናቴ እንዲሁ እያልሽ እኮ ጥርስሽ ብቻ ቀረ።
ጥርሴ አለ። ጥርሴ ብቻ ቀረ። እሱም ትቶኝ ካልሄደ።
ምን ሆነሽ ነው ግን?
ምን ሆንክ?
ጭር ብለሻል።
አዎ እውነት ነው። ጭር ብያለሁ።
በሰላም ነው?
እንጃ እኔ።
ቤተሰቦች ይዋት፣ ይኸው ልብሱ ሰፍቷት ይዋት፣ ይዋት እንዴት እንደሰፋት ልብሱ ይኸው።
ኧረ ተው በእናትህ ተው።
እንዴት ነው?
እንዲህማ አታሳጠኝ። ኧረ እኔ ወፍራም ሰው ነኝ።
ራስታ ነው ራስታ ነው የሆንሽው።
ኧረ የሆነ ነገር ሆኛለሁ፣ ግን ምን እንደሆንኩ እኔም አልገባኝም። ለነገሩ
አልከሳችም guys፣ ያው ጉንጯ
እኔ ኧረ ተው አትቀልድብኝ፣ እውነት አትቀልድብኝ። ተው በቃ።
የለሽም እኮ ጭራሽ።
አዎ የለውም። እንደ እውነቱ እግዚአብሔር የተመሰገነ ይሁን።
ምንድን ነው ፀጉርሽ? ምንድን ነው ይሄ? ምንድን ነው?
እስቲ በእናትህ ተወኝ፣ ተወኝ።
እንዴ ጭራሽ የለሽም እኮ እግዚአብሔር።
ተወኝ እሺ አላዛር፣ በእናትህ አታናደኝ። ተወኝ። የለሽም ይለኛል እንዴ እኮ የለውም፣ አይ ነው እንደሌለው ግን በቃ እንደዛ አበለኝ።
ምንድነው ቡታጅራ አልተመቸሽም እንዴ? ምንድነው?
ተው ተው ተው።
የምሬን እኮ ተበላሽቷል።
አዎ ተበላሽቷል።
እኔ እዛን ያሰራሁሽ ነሻ እስካሁን guys ሲሄድ ያሰራኋት ፀጉር ነው ማለት ነው እስካሁን። እስቲ ዙሪ።
ተወኝ፣ አልተሰራም ጭራሽ ታጥቧል።
በጣም ልክ አይደለሽም።
ምንድነው? ተው በእናትህ በእግዚአብሔር።
የለም ጭራሽ በቃ
ስጋ ወፍ የለም በቃ።
ሀሳብ አለብሽ? እስቲ ሀሳብ ካለብሽ ንገሪኝ። ምሮ እያሳሰበሽ ያለው ነገር?
ያው አይነገርም ማለት ሁሉ ነገር ካወሩት ሆድ ባዶ ይቀራል ይላል የሀገሬ ሰው።
ምን ኧረ አይቀርም፣ በፍጹም።
እውነት ይቀራል። ምን አለ?
አይ ምንድነው እያሳሰበሽ ያለው ነገር አለ ወይ ደግሞ የሆንሽው ነገር አለ? ምንድነው የሆንሽው?
ያው አለ፣ ግን
ግን ምን?
ግን መናገር አልፈልግም።
ተመችቶሻል ቡታጅራ?
አይ ብዙም እየተመቸኝ አይደለም። ስለ አይ ኧረ ተው።
ይሄን ነው የምላችሁ። ሲጀመር ቡታጅራ አልተመቻትም እች ልጅ። ሁለተኛ ነገር ደግሞ ቪዲዮዎቿ ምንም ደስ አይሉም። ቡታጅራ የምትሰራቸው ቪዲዮዎች ምንም አልተመቹኝም። እና ደግሞ የተሻለ ነገር ጥሩ ነው አይመስልሽም?
ኧረ ተወኝ እስቲ አላዛር እናት።
ቆይ የኔ መምጣት አልገረመሽም?
አይ እንኳን ደህና መጣ። እኔማ ደስ ብሎኛል መምጣት።
እንዴት?
እንኳን ደህና መጣ፣ ደስ ብሎኛል ስለመጣህ።
አይ እዚህ እየኖርኩ እኮ ነው የሚመስለው። መጥተሽ hi ብለሽ በስትክክል ሰላም በይኝ እንጂ። ኦ አዎ
የኔ መከታ እንኳን ደህና መጣ።
ያንቺ
መከታ ጓደኛ
ብረት መዝጊያው።
አይ ብረት ማመጣ ለካ ከባለፈውም ቀንሻለሁ። እንዲህ ብዬ በራስ ልዘጋ
ልትበሪ ነበር። እንዲህ ብለሽ ልትበሪ።
አሁን እንዲህ ስለራሱ ከባድ ነው።
በጣም ከስተሻል፣ እውነት ለመናገር። ስንት ኪሎ ነሽ ግን?
ማለት ከ50 በታች።
ጭራሽ እየኖርሽ ነው?
እየኖርኩ ነው የሚባለው።
እሺ ዛሬ ወደ አንቺ የመጣሁት አንድ ጥያቄ ልጠይቅሽ ነው። ጥያቄ ሳይሆን ልነግርሽ ነው። ማለት አዲስ አበባ ልወስድሽ ነው የመጣሁት። ምን ይመስልሻል?
አይ አልሄድም።
ይሄ by the way ዝም ብዬ ነው የነገርኩሽ፣ እንዲመችሽ ምናምን ብዬ ነው እንጂ ለጸባይ እንዲህ ላስፈቅድሽ ምናምን አይደለም። መሄድሽ አይቀርም።
በግዴታ አስገድደን
እንዲሁ ልንገርሽ ብዬ ነው። ሀሳቡን ዝም ብዬ ልንገርሽ ብዬ ነው እንጂ እንደሆነ መውሰድ አይቀርም። ምን ይመስልሻል?
አይ ስለ አሁን አዲስ አበባ ምናምን ስሄድ ማለት ነው አይደል? አዲስ አበባ ስትሄድ ምንም እረፍት የለም።
የምን እረፍት?
ለምሳሌ እንቅልፍ።
አሁን የምተኝ እኮ አትመስይም እኮ፣ የተኛ ፊት እኮ ያስታውቃል guys። አሁን የተኛሽ ትመስላለች። አሁን እቺ ልጅ አልተኛሽም እኮ።
አዎ ግን ማለት ነው ቢያንስ ቤት ቁጭ ብዬ እውላለሁ። እዚህ ሲሆን
ይኸው አዲስ አበባ ትሄጃለሽ። ደግሞ እያመመሽ ነው የሚባል ነገር ሰምቻለሁ። ምንሽን ነው የሚያምሽ?
ምን እንደሚያመኝ አታውቅም ነው ወይስ ሌላ ተጨማሪ ታውቃለህ?
አላውቅም።
በግድ ነው። እሺ አልነግርም። በቃ ካላወቅህ
አሁን ንገሪኝ፣ ምንሽን ነው የሚያምሽ?
አልነግርም።
እሺ ላሳክምሽ ነው። ምን ይመስልሻል?
አሳክምሽ ነው። የት ነው? አማኑኤል ነው።
ሚያማት ጭንቅላቷን ነው ማለት ነው። አይ የምሬ ነው፣ ላሳክምሽ። አዲስ አበባ አሪፍ የምትይው ሆስፒታሉ ሄደን ላሳክምሽ።
ያው መሄዴ አይቀርም ነበር ልታከም ማለት እዚህ ወደዛ ሄጄ ምናምን ስላለኝ መሄዴ አይቀርም ነበረ ነው። ግን በዚህ ሰዓት አላሰብኩም። ትንሽ እቆያለሁ ብዬ አስቤ ነበር።
No አይ ቆይተሽ መታከም ትችያለሽ። ግን አሁን ዛሬ አዲስ አበባ መሄድ አለብን። ወደድሽም ጠላሽም።
ትንሽ ግን ብቆይ አይሻልም?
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 አይሻልም። ግድ ነው ትሄጃለሽ?
አዎ ግን አልተዘጋጀሁም።
በቃ ቤተሰቦች ተፈቅዶልናል። አሁን ይሄን ፀጉርሽን ማለት ነው ይሄ እንደዚህ ይሄ እንዲህ የሆነ ፀጉርሽን ሄደሽ ትስተካከያለሽ። በመጀመሪያ ፀጉርሽን ተስተካከይ፣ ፏ ብትን ሽብርቅ በይ። ከዛ ይዤሽ እሄዳለሁ። By the way እኔን የሚመጥን አለባበስ ልበሺ፣ እንደኔ ፏ በይ። ተግባባን? ሊደብርሽ ይችላል። I'm sorry፣ ምንም ማድረግ አልችልም።
ሊደብርሽ ይችላል ብሎ የሚናገረውስ ነገር ጉደኛ ነው።
አዎ ይደብራታል፣ ግን ምንም ማድረግ አልችልም። አይመስልሽም?
ይመስለኛል።
ተስማማሽ?
አዎ።
ራስሽን ፏ ለማድረግ።
አዎ በቻልኩት እሞክራለሁ። እንግዲህ
አቦ በእናትሽ ከዚህ mood ውጪ አንቺ ምንድን ነው?
በቃ።
ያልፋል፣ ሁሉ ነገር አልፏል። ዘመንሽ ይቀየራል። ገባሽ? ያ
አሁን ደግሞ 2017 ነው።
የ2016 ሆያውዬ አንቺ የ2017 ላይ ሆያውዬ አታብዢ።
እሺ።
ያለፈ ነገር ሊጎትሽ አይገባም። ገባሽ?
አይ እንዲህ ነው የሚሄደው ብዙ ጊዜ።
አሁን ሄድሻለሁ።
አዎ
አሁን ግን እንደዚህ ነው መሄድ ያለብሽ። አሁን በተፈጠረው ነገር እንደዚህ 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 ነው መሄድ ያለብሽ። ገባሽ?
እሺ።
ተስማማሽ?
አዎ ተስማምቻለሁ።
እሺ። አሁን ፀጉርሽ ላሰራሽ?
አዎ ፀጉር ቤት ልሂድ እንዴ? አዎ እሄዳለሁ።
እኔ ነኝ ማሰራሽ። አዎ አንቺ ግን ባለፈው እኔን አላሰራሽኝም። ራሴ ነኝ ተረስ የተሰራሁት።
አይ እኔ ነኝ ያሰራሁት።
አላሰራሽኝም።
እምቢ አላልከኝም?
እና እና አሰራሃለሁ ምናምን ገለመሌ ስትይ አልነበር ቪዲዮ ላይ?
እምቢ አላልከኝም? ምን እንዳለኝ ጉዱን ልንገራችሁ።
እሺ ምንድን ነው?
ፀጉርህን ና ና ብዬ ይዤ ሄጄ ፀጉርህ ጺም ምናምን ይቀነስ ምናምን ስለምን እንዳለኝ ታውቃላችሁ? ባለፈው ደግሞ እሱ ደብሮት ነበር ማለት ፊቱ ምናምን። ከዛ እንደዛ ስለው ምን ቢለኝ ጥሩ ነው፣ ቡታጀራ ውስጥ ፀጉር ጥሩ የሚያስተካክል ሰው የለም ያበላሹብኛል ጺሜን አለኝ። አላልክም ብሏል።
ግን አላሰራችኝም። ዋናው ነገር አላሰራችኝም።
እንዴ እኔ እኮ ላሰራ ነበር እምቢ አላልክም?
እና ታዲያ ያሳይሽኝ ቤት እዛ ነው የምትሰራው?
አዎ ቆንጆ ቤት ነው እኮ ያሳየሁት።
እስማ አሁን ለማንኛውም ግን እኔ ማሰራሽ እኔ ቃሌን አከብራለሁ። እኔ አሰራሻለሁ። አትጨናነቂ። ባይዘ ሁሉ ነገር ያልፋል። ስለዚህ አሁን ፀጉርሽን ላሰራሽ፣ ፏ ዝንጥ በይ፣ ጉዞ
ወደ ሸገር። ከሸገር በኋላ ደግሞ እኔ ሄዳለሁ ሌላ ቦታ።
ወዴት?
በቃ ዝም ብዬ ወደ ላይ ማለት አሪፍ ቦታ የለም።
ወደ ላይ ወዴት? ወደ ላይ።
አይ ለነገሩ በዚህ ቅጥነቴ እዛ መሄድ ነው የሚመስለው፣ አዲስ አበባ አይደለም።
እንዲሁም ልትሄጂ እኮ ነው።
አዎ እንዲህ
ባይዘው አሁን አዲስ አበባ ስንሄድ ምን እናደርጋለን መሰለሽ? ድንጋይ በገመድ እናስርና ወገብሽ ላይ ጥላለሁ።
እንዳልጠፋብህ ነው እንዳልበር
ንፋስ ስላለ እንዳይወስድሽ።
ወይኔ ወይኔ፣ ስማም ክፋት ግን ክፋት ጌታ።
ከ50 ኪሎ በታች ይወሰዳል ንፋሱ። ምንም ማድረግ አልችልም። እኔ አንቺን እጥፍ
በፊት እኮ ጥሩ ሰው ነበርኩ ማለቴ
ወፍራም ሰው ነበርኩ።
ወፍራም ሰው ነበርኩ።
ኦ አንቺ ባለፈ በሬ ያረሳለ
ቤተሰብ ያውቁኛል። By the way ማለት ወፍራም ነበርኩ። አሁን ግን ያው የቀጭን ሰው ልብስ እየገዛው ነው ያለሁት፣ እየደወልኩኝ ምናምን።
ይኸው guys ልብስ ይሄ መች ነው የገዛሽው?
ቆየ በጣም እውነት ቆየ።
ይኸው ሰፍቷት፣ ይኸው ሰፍቷት guys ይኸውት። I'm sorry ለተፈጠረው እያንዳንዱ ችግር በጣም ነው ማዝነው።
እኔም አዝናለሁ።
እሺ አሁን ምን አለ መሰለሽ ፕላን እናውጣ። አዲስ አበባ ምን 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 እናደርጋለን የሚለው ነገር።
እሺ አዲስ አበባ ላይ የሚያወፍር ነገር ምንድን ነው?
የሚያወፍር ነገር በመጀመሪያ ከሀሳብ መላቀቅ ነው። ከዛ በኋላ ደስተኛ መሆን ነው። ከዛ በኋላ መብላት።
ቆይ ግን ቤተሰብ ማለት አንድ ጥያቄ ጠይቃችሁ አንድ ምክር ምከሩኝ። ይሄ ምንድን ነው? ከሀሳብ መላቀቅ ይቻላል እንዴ? ደስተኛ መሆን ይቻላል? እንዴት ነው ደስተኛ
እንዴት ማለት ጥሩ ምን አለ መሰለሽ፣ መጀመሪያ ደስታሽን የነፈገው ነገር ምንድን ነው?
ወይ እግዚአብሔር ይመስገን እኔም አላውቀውም
እኮ ማወቅ አለብሽ።
ከየት ላምጣ? ልግዛ?
አይ አስቢ። መጀመሪያ ደስታሽን የነፈገሽን ነገር ወቂ። ምክንያቱም ምን ይላል መሰለሽ፣ በሽተኛ ሰው በሽታውን ሲያውቀው የመዳንን 50% አገኘ ማለት ነው። ስለዚህ አንቺም ደስታሽን ለማግኘት ደስታሽን የነሳሽን ጉዳይ ማወቅ አለብሽ። ደስታሽን የነሳሽን ጉዳይ ስታቂ ደግሞ እንዴት ደስተኛ መሆን እንዳለብሽ ደግሞ ታስቢያለሽ። ተረዳሽኝ አይደለ? ሁለተኛ ነገር ደግሞ ሁሉን ነገር ለፈጣሪ መስጠት። ተረዳሽኛ? ሁሉን ነገር ለፈጣሪ አሳልፎ መስጠት። የዛኔ ደስተኛ ትሆኛለሽ። እንደዚህ አመድሽም ቡና አይልም።
ወይኔ አመዳም ነሽ እያለኝ ነው ጭራሽ። ዛሬ እውነት ልትሰድበኝ ነው የጠራኸኝ? ሂድ ወደዛ። እኔ እውነት እሄዳለሁ።
እንደዚህ እንደምታያት እንደዚህ ጭር ብላ
ተወኝ፣ ተው፣ እንደዛ አበል እውነት እንደዛ አበል። ካሜራማን ደግሞ ያንተው ከፋ፣ እውነት ያንተው ከፋ።
ይዋት እስቲ ምንድን ነው የምትስቀው?
ተው ተው፣ በእናትህ በቃ እሺ።
ምን ልትይ ነው?
ቁርስም አልበላሁም። እንሂድ።
ቁርስ ትበያለሽ?
አዎ ቁርስ አልበላሁም እስካሁን።
ወይኔ ምግብ ትበያለሽ እንዴ?
በኢየሱስ ስም።
አረ ቤተሰቦች ምግብ ትበላለች። እኔ እኮ ማታ የተውሽ ምናምን መስሎኛል። አልተውሽም እንዴ? ለካ ይገርማል። አዎ ይገርማል።
ለምንድን ነው የሚገርመው? ምግብ ሳልበላ እንዴት እኖራለሁ?
ኧረ እኔ እንጃ። እኔ በቸርነቱ የምትኖር ነው ይመስለኝ እንጂ የምትበላ አትመስልም እኮ እንዲህ ስታያት። እስቲ ጠጋ በይ ከኔ።
ተው አታሰቀኝ፣ ማርያምን
አይደለም። እስቲ አንዴ ዙሪ።
ተው አዞርም እንዴ
የምትበላ ትመስላለች። አሁን በልታ በልቶ የሚያድር ሰው አታውቂም ማለት ነው። በልቶ የሚያድር ሰው አታውቂም።
አለቅሳለሁ ጌታ።
በልቶ የሚያድር ይበናሽ በልቶ የሚያድር ሰው በልቶ ልታለቅሺ ነው እንዴ?
አለቅሳለሁ ነው።
ለምን
እንደዛ አበለኝ? በቃ ይከፋኛል።
ይከፋታል።
ተው ማርያም
ይከፋታል። ወይኔ ምን ይሻለኛል? ዋናው ሀሳቤ እሷ እንዴ እንዲከፋሽ።
ለምንድን ነው እንዲከፋኝ
እንዴ? በልታ አታድርም፣ በልታ አታድርም። በጣም ከስታለች። ምን ይሻላታል? ወይኔ ወይኔ አልቅሻ።
እንዴ አላለቅስም።
ለማንኛውም እኔ ቁርስ ልጋብዝሽ። ቤተሰቦች በጣም አደራ የበዛብኝ ነው። አሁን ደግሞ ጭራሽ ቁርስ ጋብዛታለሁ። መከራ
እኔ ቁርስ ጋብዘኝ አላልኩም፣ ቁርስ እንብላ ነው ያልኩት።
በጣም ነው የሚገርመው። እንግዲህ ሀገሯን መጥቼ ምግብም ጋብዤ ጸጉር አሰርቼ እችላለሁ። ስማ ነይ እሺ እንሂድ። በስመ አብ ትገርሚያለሽ ግን።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማን